አዎ።
ማርያምን እናቴን ያገኘው መሰለኝ። ተማርኬያለሁ።
ልጅሽን ወልደሽ አምጪ የኔ ልጅ ናት ነው። ስለ ውበቷ ማንኛውንም ስራ እሰራለሁ። ስለ ፍቅር ሲወራ ግን ደስ ይልሻል ወይ ባለቤት ስትይ ነው እንዴ ፍቅር ትዝ የሚልሽ ሲኖር?
ደስ ነው የሚለኝ። ትዝ የሚለኝ።
እንኳን ደህና መጣሽ።
እችላለሁ።
አዎ።
ምን ልታደርጊ ነው?
ማር።
ኧረ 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 አንቺ ቤት ማር። ኧረ በዛ ይሄ ሁሉ ምን ያደርግልኛል?
ለገላሽ እኮ ነው።
ሁሉ በስመ አብ።
ገላሽ ልስልስ እንዲል።
ለነገሩ በጣም ደክሞኛል። ልታሽ አሁን ነገር ነው ሁሉ።
አዎ። እቺ ደግሞ ለጭንቅላትሽ። እንዴት ነው?
ወይኔ በጣም ነጋ ነው። ከየት ነው የመጣው?
አዎ።
ይሄ ሁሉ ቀልድ ያውቃል።
አዎ።
ፋልዬ በእውነት ማርያምን እናቴን ያገኘው መሰለኝ።
እውነት
ማርያምን።
ቆንጆ። አዎ።
ለምንድን ነው እናት ያልሽ?
እንደ እናት ነው ስራሽ። ቅቤ ስቀቢ እንደ እናት ነው፣ ትህትናሽ እንደ እናት ነው ስለሚሉ እሺ።
እውነት ነው። በስመ አብ፣ በስመ አብ። እውነት ነው። እግዚአብሔርን። መግባት ፈልጋለች። ቤቲ ትገቢያለሽ? የጾም ትገቢያለሽ?
እቺ ለገላችን፣ እቺ ለፊታችን ናት።
የጾም።
አዎ። እኔንም ጋብዥኝ ዛሬ።
በእናትሽ ግቢ፣ በእናትሽ አብረን እንግባ፣ አብረን እንግባ።
እኔ ዛሬ አንቺን treat ማድረግ ነው የምፈልገው።
እኔ መንከባከብ?
አንቺ አብረሽኝ እንድትሄጂ፣ በዓል በዓል እንዲመስልሽ፣ የኔ ቆንጆ ንዴትሽ እንዲለቅሽ፣ የተቃጠልሽውን።
እሺ። እሺ። ወጥ ውይ ቅጥል ብዬ ደስ ብሎኛል። ታውቂያለሽ?
Of course.
እንዴ!
ለበጎ ነው።
ዩቲዩብ ተከፍቷል ምዕመናን። ለማንኛውም ለጠላት ይክፋው፣ ለወዳጆቼ ሁሉ እንኳን ደስ ያለ።
አዎ፣ ጠላት የለሽ። አንቺ ሁሉ ሰው ይወድሻል። ገንዬ።
ቅቤው ላይ አደረግሽው ቆዳው?
አላደረኩትም።
በኋላ ቅቤው ዛቀው። ከዚህ በኋላ ብናወራ ነው በጣም ብዙ ጥያቄ ያለ። እንደዚህ ብሎ ቀብቶ ስሩ ማለት እኮ ዛሬ አይቻልም።
አይቻልም።
ታሪክሽን ትዘቀዝቂያለሽ።
ምንም ችግር የለም።
ፏ አድርጊ መጀመሪያ ፀጉሬ። እሰይ።
እና በጣም ለሴት ልጅ ጥሩ ነው። ለማህፀን ኢንፌክሽን፣ ላላስፈላጊ ፈሳሽ፣ ለወገብ፣ ለቁርጥማት፣ ለ stress፣ አልወልድ ላሉ ለሁሉም ነገር ከእግዚአብሔር ፍቃድ ጋር አብረን ነው የምንሰራው እና ሁሉም ነገር ለሴት ልጅ ለሁሉ ቆንጆ ነው። ለፊት፣ ለቆዳ ጥራት ይሄ varicose ለሚያስቸግረው፣ ወገብ ህመም ለሚያስቸግረው፣ ዲስክ ለሚያስቸግረው ለሁሉም ነገር ይሆናል። ይቺ ለፀጉራችን ናት።
እሰይ ዛሬ ገብቼ የምሰራው ዶሮ ወጥ እስማ የሰሞኑ ጭንቀቱ ክፋ ነኝ።
Stress ሁላ ተራግፏል። አዎ በጣም ገላገለሽ።
ወይ እግዚአብሔር ከምሬ እኮ ነው። እኔና አንቺ እኩል ነው ፈተናችን።
ፈተናችን ታያለሽ ገንዬ፣ የኔ እኮ ልጅሽን አሳድገሽ ልጅ ሲታደግ ታውቂዋለሽ፣ መከራ አይተሽ ነው የምታሳድጊው።
አዎ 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 አዎ
ያችን ልጅ እኮ የኔ ልጅ ናት ነው የተባልኩት።
እንደማለት ነው።
Of course እንዴ ስንት 30 ምናምን ዓመት ይሞላኛል እንዴ።
ስንት ዓመት ነው ፋና ወይ ባይገርም ወየው ይሄን ያህል ዓመት የቆየሁት እኔ እኮ ነው።
ታዲያ ይሄ በፀጉር ቤቱ በምኑ እየቀያየርኩኝ ሰው እንደ ሁሌ አንድ አይነት ስራ አይደለም መስራት ያለበት ታውቂያለሽ።
አዎ አዎ
ለእድገት የሚጥር ሰው በየጊዜው አንዳንድ ነገር እየቀያየርሽ ትሄጃለሽ እንደ ወቅቱ አይደል እንዴ?
እውነት ነው። አዎ እስማ እውነት ነው እውነት ነው።
ሙሽራ ሲበዛ ወደ ሙሽራው።
ስለምትቀያይሪ
አዎ
ግን እኮ ወይባ ጭሱ
spa ማለት እኮ ሁሉ ነገር ማለት ነው።
ፀጉር ወይባ አይደለ ሜካፕ
ሁሉ ነገር ያካትታል። አዎ steam ኡን ወንድ ልጅ በተመለከተ ብቻ ነው እንጂ የማልሰራው፣ ሴት ልጅ ስለ ውበቷ ማንኛውንም ስራ እሰራለሁ።
ስማ ሜካፕ አዎ ስለ ውበቷ ሳቅ ቀኑ መሽቶ ይነጋል።
ለኔ እኮ የተዘፈነ
አንቺ ቆይ የጠበሰሽ ልጅ ሆነሽ የጠበሰሽ ዘፍኖልሻል?
እኔ ስንት ያልተዘፈነልኝ ነገር አለ። ስንት በእኛ ጊዜ እኮ አለፉ ተብለን እኮ ነው የምንታየው።
እና ከምርሽ ነው?
ከምር ሴት በታለ ሴት እኮ አሁን ነው መውጣት የጀመረው።
ያኔ ያፍሩ ነበረ?
አይደለም ሴት አይወጣም እንጂ ብዙም አይታይም መንገድ ላይ። አሁን የቆንጆ ማዕት ጊዜው ቆንጆ
ውይ ቆንጆ በጣም duplicate አድርገው የለቀቋቸው ይመስለኛል።
ወይባውንም አወቁት፣ ውበቱንም አወቁት።
አዎ እውነት ውበቱን እውነት ነው እውነት ነው ያምራል።
ለምን እንደው ታውቂያለሽ? የሀገራችን እድገት
እውነት ነው። ግን አይ የድሮ ስለ ፍቅር ዘመናችን
አይደለ? ስለ ፍቅር ሲወራ ግን ደስ ይልሻል አይደል?
ደስ ነው የሚለኝ። ከፍቅር በላይ ምን አለ?
በስመ አብ ምንም
ፍቅሬን ያያችሁ እስኪ
በዚህ ጊዜ አሁን ስለ ፍቅር መዝፈን ወይ ባለ ቁጭ ስትይ ነው እንደ ፍቅር ትዝ የሚልሽ ስትሞቂ።
ወየው ሙች እዛ ትዝ ይለኛል። ወገቤ እየሞቀ እየሞቀ ከምር ደስ ይላል።
No እዛ first of ምን መሰለሽ እናት፣ ይሄ ለሁሉ ነገር ነው፣ ለ stress ኡ ላይ ይሆናል እና እንድትደሰች ያደርግሻል።
በጣም ወይ አዎ stress ኡ ተይው። አዎ
ሁሉን ነገር እንድትረሽ ነው የሚያደርግሽ።
ዛሬ ሳቅኩኝ አይደለም
ለዚህ ነው ሳቅሳቅ የሚልሽ። በአመት በዓል ደስ ብሎሽ ሁለት እኮ ነው ወይ ባሞቀሽ እንደገና ያ ነገር ተሰካክቶ።
አዎ እንዴ ኧረ የት አባቱ ዩቲዩብን በልተውት ነበር መልሼ የተቀበልኳቸው።
እኔ ደግሞ በምን ደስ እንዳለኝ ልንገርሽ የኔ ቆንጆ፣ እውነቴን ነው የምነግርሽ።
አዎ
የኢትዮጵያ ሕዝብ በጣም በጣም አመሰግነው። ይሄ ሁሉ ወዳጅ ያለኝ አይመስለኝም ነበር።
okay
እንደዚህም መልካም ሴት እንደሆንኩ አላውቅም።
ወይ ልብሽ አሪፍ ነው።
ገባሽ? እኔ ስራዬን ስለምሰራ ግን የተሰጠኝ comment ላይ በቃ ሌላ ሰው ሆንኩ።
ወይ ፋንዬ አዎ
ታደስኩ፣ እመቤቴ ታደስኩኝ፣ ወይ ታደስኩ።
እውነትሽን ነው። ትታደሻለሽ እኮ ሰው ነው የሚያድስሽ።
በጣም ነው የማመሰግነው የኢትዮጵያን ሕዝብ ወይ አጠቃላይ ውጭም ያሉ ኤርትራ ያሉ ምን ሁሉ ሀገር ያሉ በጣም ነው የማመሰግነው።
ንገሪያቸው አይደለ? እግዚአብሔር ይመስገን።
ወይ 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 በስመ አብ
እንግዲህ እኔ ሳቅሽ 18 19 የቅዱስ እድሜ እኮ ነው። ተመልካቾቻችን እንግዲህ ያለ ነው የገና በዓል ዋዜማ ላይ ነው የምንገኘው። ማታ ዶሮ ከመስራቴ በፊት እንግዲህ ፋንዬ ጋ ወይባ ጭስ ፏ ልበል ብዬ ነው። በነገራችን ላይ ፋንዬ የሚለው ፋናዬ ወይባ ጭስ የሚለው ቀርቶ አሁን እናት አንቺ እናት እውነት ነው እኮ እናት እናት ነች፣ እንደ እናት ነው የምትንከባከበው። እና እናት ወይባ ጭስና ስፓ ብቅ ብላችሁ ፏ ብሉ። እኔ ፏ እያልኩ ነው። ለወገቤ ራሱ በቃ ወገቤ እንዳይነሳ ማለት ነው። ቆሟል። ታውቂያለሽ በአንቺ ወይባ እግዚአብሔርን ከምሬ ነው።
እንዴ አዎ ያድናል። ብዙ ሰው ነው የዳነው።
የአንቺን ወይባና እምነት ነው የተጠቀምኩት።
ገንዬ ልንገርሽ አንድ ነገር፣ እዚህ ቤት መጥቶ ኢንፌክሽን ያልዳነ፣ እዚህ ቤት መጥቶ ወገቡን ያልዳነ፣ እግር ያልዳነ አጠቃላይ ያድናል።
አልዋሽም። የእውነት አዎ።
እርጥብ ነው። ይሄ አሁን ምስርች ነው የሚባለው።
ምስርች ምንድን ነው ምስርች?
አረንጓዴ ናት።
Okay አረንጓዴ ነው።
ይሄ እኮ ሀገራችን ላይ ያለ ነገር እኮ ነው። በሀገራችን ነገር አልተጠቀምንበትም። አሁን ደስ የሚልሽ ግን ሁሉ ሰው አወቀ ወይባ ጥቅሙን አወቀ።
በየቦታው አዎ
ያስጠቅሙ ጥሩ ነው።
አዎ አዎ
ገባሽ አይደል? ግን እንጨቶቹን ማወቅ አለባቸው። ሰው አሁን ለምሳሌ ገንዬ ምን መሰለሽ፣ አሁን ሰው እየሞቀ እያለ ኢንፌክሽን ካለበት ወይም ዲስክ ካለበት ወይም የማህፀን ችግር፣ የወር አበባ መዛባት ምናምን ካለበት ምን ያደርጋል መሰለሽ፣ እየሞቁ ምንም አይላቸውም።
okay
ይሞቁ ይሞቁ ይሞቁና ልክ point ኡ ላይ ሲያገኘው ጭስ የማይገባበት ቀዳዳ የለም።
አዎ
ልክ point ኡን ሲያገኘው ልክ እዛ ጋር ልብሽ ድው ድው ይላል።
እንደዚህ ሆኖብኛል እኮ አዎ ብዬሻለሁ እኮ ደከመኝ አዎ ብለሽኛል።
ባለፈው አዎ ደግመሽ ግቢበት አላልኩሽም?
እና ልክ በዛ ሰዓት ያንን ሰው control ማድረግ አለብሽ። ጥለሽ መሄድ የለብሽም።
ትጠብቂያለሽ።
አዎ፣ መጠበቅ አለብሽ።
ቅድም እያወራሁሽ እኮ እንግዶችሽን ጆሮሽ እዚህ ነበር።
ጋው ግድ ነው፣ ትጠብቂያለሽ። ከዛ በኋላ ልክ ደከማቸው አይደለ አንስተሽ vomit ም ያወጣሉ።
አለ እንደዛ።
አዎ፣ vomit ያወጣሉ። ልክ ሲያድናቸው እኮ ነው። ከዛ አውጥተን አሳርፈን መልሰን ከተኙ በኋላ ስናስገባቸው ረዥም ሰዓት ይሞቃሉ። ምንም አይመስላቸውም። ለምን?
የመጀመሪያው
Already ነቅለዋል። No፣ ሲነቅለው ነው፣ ሲነቅለው ነው። እኔ እንደውም ቢንጎ በሉ ነው የምላቸው። ወደ ፈራ ምናምን ሲሉ ነው ቢንጎ በሉ። ለምን ብትይ መዳን ነው። በአንድ ቀን መዳን ማለት ብዙ ነገር ነው።
በጣም።
የምር።
አይ እኔ feel አድርጌዋለሁ፣ አስታውሳለሁ።
የምር። አንቺ ምንድን ነው ትዝ ይልሻል? ያኔ ስደከመሽ አሞሽ በጣም ስለመጣሽ መሞቅ አልቻልሽም።
አሞኝ ነበር።
ከዛ ደገምሽ፣ ቆይተሽብኝ መጣሽ ስራ ስራሽን ስትይ ገንዬ ግን አሁን እግዚአብሔር ይመስገን።
እግዚአብሔር ይመስገን። አሁን በጣም ደህና
አሁን ደግሞ ለገና ፏ ብለሽ ሁሉም ነገር እርግፍ አድርገሽ እዚሁ መሄድ።
በስመ አብ መጣ። ቅቤ የት ሄደ በእናትሽ? በስመ አብ መጣ።
የዘመድ ቅብት ታደርጊሽ።
የዘመድ ነው በጣም እውነት የዘመድ
ሁሉም ለእኔ እኮ አንድ ነው። ውይ፣ 1 ኪሎ ቅቤ ሁለት ሰው ከቀባሽ በቂ ነው።
በስመ አብ።
ምንም ተትረፈረፈ ምናምን።
አዎ። ለዚህ ነው እናት ያለሽ።
ሰው ደስ ይበለው። ውይ ያው
ሞቆኛል። አየሽው? አሟለጭሽ አይደል?
አይ ቆንጆ ነው እንጂ።
ላቡ እኮ ቀጥሎ እንደዚህ ወገባችሁ ይታሻል። Spinal cord ትከሻ ይታሻል። በስመ አብ እሰይ።
ደስ ይላል።
በጣም oh my God። ብቅ በሉ እናንተ።
እንግዲህ የኢትዮጵያ ሕዝብ እየመጣ ከውጭም ያሉት ድካማቸው ልቅቅ እንዲያደርጋቸው ትንሽ አጣቸው እኮ ላይ ይመጣሉ።
አዎ
አንዳንድ የምር ከኤርፖርት እንደመጡ ከመጓጓት ብዛት መተው ሞቅ ሞቅ ይሄዳሉ።
እውነትሽን ነው። ይናፍቃል። ይናፍቃል። ነገ ዛሬ እያልሽ ደግሞ ስትመጪ የሚሰማው ስሜት።
አብሶ ደግሞ ሊሄዱ ሲሉ wow ያወቁት ወይኔ ቀደም ባልን ኖሮ ይላል።
በስመ አብ በጣም ትልቅ ነገር ነው። ደግሞ ሽታ የለውም፣ የቅቤ ሽታ ጭራሽ እመቤቴ።
ልክ ሊቀይር ሲል እንዴት ነው ይቀይረዋል ልጁ ይወስዳል።
እ? እውነትሽን ነው?
ውላለ ነው።
Okay፣ እንትኑ ከቀየረ
መንገድ ሽታው ከቆየ ልጅ ወደኋላ No፣ ይሄ ኬክ ለመምሰል ከፈለግሽ።
አዎ። ተመስገን ተመስገን። ራሱ ያለው ጊዜ አየሽ፣ አልፈዘዝኩባችሁም?
ምላስ ቀነሽ?
እ? ቀነስኩ። አልቀነ አንድ ምላሴ አይቆምም። በቃ ሳቂና ምላሴ አይቆምም።
ደስ እኮ ይላል።
የኔ ነው።
ገንዬ ተሰጥቶሽ እኮ ነው ከላይ of course።
ወይ። ስቃለሁ። እስቃለሁ በደንብ።
ምንም ሳቅ የጠፋበት አለ አይደል?
እስቃለሁ፣ እስቃለሁ።
ቢከፋኝም እስቃለሁ እስቃለሁ እስቃለሁ።
አሲናበል አሲና ገናይ አሲናበል በገና ጨዋታ አሲናበል።
በስመ አብ የእናት
ተልባ ጁስ ይባላል። ተልባና ማር ነው። አንጀትሽ ደግሞ ጠብ እንዲህ ገብስ ጠብ ይደረግበታል።
አይ፣ እስካሁን እውነትሽን ነው?
አዎ። እንዴት ነው? አንደኛ
ማርያምን አዎ።
አዎ፣ አንጀት ራስ ነው የሚያደርገው።
በስመ አብ።
አዎ፣ የተጎዳሽውን ደግሞ የውስጡን ደግሞ በዚህ ድስ
እሰይ።
አዎ።
አይኑ እኮ የሆነ ሰው ላይ የተደገፍኩ ነው የመሰለኝ።
ከወገብ ጋር በተገናኘ እንዴት ነው? አስደገፍልሽ።
ካስማ።
የኔ ሶፋ እኮ ነው።
እግዚአብሔር ኬክ የሆነ ሶፋ ነው እሱ። Amazing.
አትላስ መብራቱን እንዳለፍን ከኡራኤል ስንመጣ ሴንቸሪ ኤክስኪዩቲቭ የሚባል አዲስ ህንፃ ነው። እዛ ሁለተኛ ፎቅ ላይ ነው የሚገኘው። በጣም በጣም የሚገርም ቅናሽ ነው። ብትመጡ አሪፍ ነው። 0913 230014 የስልክ ቁጥሩ ነው የካስማ ፈርኒቸር። በነገራችን ላይ በጣም የረጅም ጊዜ ደንበኛው ነኝ። ቤቴን ሁልጊዜ የሚለዋውጠው ካስማ ፈርኒቸር ነው።